ሩታ የኛ ልዕልት፣ የኛ ጀግና፣ የኛ አንበሳ ዛሬም ደግሞ በድጋሚ ከይሳቅ ጋር መታለች ማለት ነው። ማን ነው የተገረመው እንደኔ ማለት ነው? እውነት ለመናገር በጣም ተገርሜያለሁ ማለት ነው፣ ሩታን በማየቴ ማለት ነው። ተመልሳ ትመጣለች አላልኩም ነበር የትላንትና ቪዲዮ ተሰርቶ ማለት ነው። አቤት አንበሳ፣ ቤት ጀግና ነብር እኮ ነሽ ሩታዬ፣ አላህ ይጠብቅሽ። ደግሞ አምሮባታል፣ ማሻላ ተባረክ ረህማን። ሂጃብ ደግሞ ሲያምርባት እናንተ እውነት ለመናገር እኔ ያላየሁትም ነበር ጓደኛዬ ማለት ነው፣ አብረን የምንሰራ ልጅ አለች እና ሩታን አየሻት ዛሬ ሰልማ ምናምን ነገር ስትለኝ በጣም ነው የሳቅኩት ማለት ነው። ሩታዬ ሳቅሽ ሰላምሽ ይብዛል ብዝዝት ይበልልኝ የኛ ልዕልት ማለት ነው። ሁሌም አንቺ የሚያስደስትሽ ነገር እኛንም ያስደስተናል። እንግዲህ ዛሬ አፍጣር ፏ ባለው አፍጣር ማለት ነው። ኧረ ይህቺ ልጅ ትገርማለች እኮ ነው የኛ ጠንካራ፣ በጣም ጠንካራ ልጅ ነሽ። ጠንክሪ፣ እንደዚህ ማንነትሽን አሳይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ከልብ አመሰግናለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ጾማችንን አላህ ይቀበለን ማለት ነው። ማነው ዛሬ እንደኔ የተገረመው ማለት ነው በሩታ? እውነት ለመናገር እኔ በጣም ተገርሜያለሁ። ማታ ያንን ቪዲዮ ከተሰራ በኋላ ወይም ተመልሳ ትመጣለች ታቆማለች ብዬ ነበር፣ ግን እሷ ማንም አያቆመኝም ብላ እንግዲህ መንገዷን እየቀጠለች ነው። እኛም ደግሞ ሩታዬ በጣም ነው ደስ የሚለን እንደዚህ ስትሆኚ፣ ማንነትሽን ስታሳይ፣ ጠንካርነትሽን ስታሳይ፣ ማልቀስ ትተሽ ማለት ነው በቃ ሁሉም ነገር ይቀጥላል በማለት እንደዚህ ስትሆኚ በጣም ደስ ይላል። እኔ በጣም ነው ደስ ያለኝ ማለት ነው። ሩታዬ መሰበሯን አልፈልግም። ሳቋን፣ ደስታዋን፣ በቃ ፈገግታዋን ምንም ነገር እንዳልተፈጠረ ነገር እንድትሆነው የምፈልገው። ምንም ነገር ማንም ምንም ቢል እንድትሰበር አልፈልግም። በዛ ላይ ደግሞ ጀግና እህቶች አሏት እና እነሱም ደግሞ አላህ ይጠብቃቸው። እውነት ሩታን የምታበረታቱ፣ ሩታን አይዞሽ የምትሏት ማለት ነው። እኔም ደግሞ ከልብ ነው የማመሰግነው። እውነት ለመናገር በጣም ተገርሜያለሁ ማለት ነው። እኔ እንደዚህ ትመጣለች ብዬ አላንም። በዚሁ አጋጣሚ እውነቴ ነው የምላችሁ ማታ ከጓደኛዬ ጋር ማለት ነው አምና እነ ሙቤ ቤት የፈጠሩት አፍጣር ማለት ነው። እሷ ምና ሩታ እንደዚህ አዲስ ነበረች ምናምን ነገር እያለን ስለ እሷ እያወራን ነበር ማለት ነው። ደግሞ ሩታን የማይወዳት የለም፣ እውነት የማያደንቃት የለም። ድንቅ ልጅ ናት፣ ፍቅርን አስተምራለች ብለው እውነት ትለያለች። እኔ ጓደኛዬ አዲስ ናትና እና እንዴት እንደምወዳት ስትለኝ በጣም ነው የተገረምኩት ማለት ነው። የሰው ፍቅር ያላት፣ የሰው መውደድ ያላት፣ በምንም ነገር ማትጠገብ ማለት ነው። እና በጣም ነው የምትለየው ሴት ልጅ እንደዚህ ራሷን ጠንካራ ስታደርግ፣ ጎበዝ ስታደርግ በጣም ደስ ይላል። ሩታዬ ደግሞ በጣም ትለያለች፣ አንበሳ ናት። የእህቶቿ ጠንበል ማለት ነው። ጠንበለል ወይ ይቺ ልጅ ማለት ነው። እውነት ለመናገር እኔ ሩታ ስትስቅ በጣም ነው ደስ የሚለኝ። በቅርቡ ደግሞ አብርሽና ሩታ አንድ ላይ ሆነው እንደዚህ ፏ ብለው እንግዲህ ተስፋ አልቆርጥም አንድ ቀን ይመጣሉ ብዬ፣ መቼስ ተስፋ አንቆርጥም አንዳንድ ነገር እያየንም ስለሆነ እና ብቻ በቃ ይገርማል ማለት ነው። በሰው ላይ ክፉ አትስሩ። እውነት ለመናገር ሁሌም መልካም ሁኑ። ለእናንተም ደግሞ መልካም ነገር ነው የሚያጋጥማችሁ። ሩታዬ መልካም ስለሆነች፣ ቅን ስለሆነች፣ የዋህ ስለሆነች ስንቱን አሳድጋለች። በእሷ ስም ስንቱ ፈመሰ ማለት ነው። እና ያንን እያለ ደግሞ አላህ ደግሞ ከላይ ለእሷ ደግሞ ጥሩ ጥሩ ነገር መልካም መልካሙ ነገር ነው የሚሰጣት። መልካምሽ ይብዛልኝ ሩታዬ፣ ሁሌም ሳቅሽን ደስታሽን አላህ ያብዛልሽ። ፍቅር በፍቅር ያድርግሽ፣ ደስታ በደስታ ያድርግሽ። ከዚህም በላይ ተደስተሽ ደግሞ ከዚህም በላይ ደግሞ ትልቅ ደረጃ ደርሰሽ አይደለም እንደዚህ ትንሽ ነገር ለማየት ያብቃን። የእኛ ጀግና የእኛ ልዕልት፣ እኛም አለን ከጎንሽ ሁሌም ማለት ነው። ምንም ምንም ነገር የሚመጣ ማንከዳሽ የእኛ ጀግና ሴት አንበሳ እኮ ናት። እውነት እንደ ሩታ እኔ እንጃ፣ እኔ በጣም ጠንካራ ልጅ ናት ሩታ ማለት ነው። ብዙዋችሁ ሩታ ምን አድርጋ ጠንካራ ናት ምን ስለሆነች የምትሉ አሉ። እኔ ግን በእኔ እንደ ሴትነቷ በሴትነቷ አቅም በጣም ጀግና ምርጥ ሴት ናት ማለት ነው። ሴት ማለት እንደዚህ ነው። አንዴ ተሰብራ አለመጧ መውደቋ ሁሉም ነገር ማሳለፏ በጣም ደስ ይላል ማለት ነው። እና ሩታዬ ደግሞ ስላየሁሽ በጣም ደስ ብሎኛል የኔ ጀግና፣ ሁሌም ቀጥይበት እንደዚህ በመልካምነትሽም ፈገግታሽን ደግሞ ፈገግ ስትል ደግሞ ሲያምር በጣም ነው የሚያምሩት እውነት ለመናገር ማለት ነው።
እና ማሻላ ብያለሁ። ያምራሉ ስል ደግሞ ቅር እንዳይላችሁ ያው በሂጃቡ ነው ታምራለች ያልኩት በሌላ ነገር አይደለም። እና በጣም ውብ ሆናለች፣ አምሮባታል፣ ፋፈንተሽ ብላለች ማለት ነው። እንግዲህ ማታ ደግሞ በተለይ ቪዲዮን ስናይ ደግሞ የበለጠ እንደሰታለን ብዬ ተስፋ አደርጋለሁኝ። ደግሞም እንደሰታለን። በጣም ደስ የሚል ፕሮግራም ነው የሚመስለኝ እና የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ bye bye።